ሶማሊያ የኢትዮጵያ ወታደሮች ወደ ግዛቴ ጥሰው ገብተዋል ስትል ለጸጥታው ምክር ቤት ከሰሰች። ሶማሊያ የኢትዮጵያ ወታደሮች በሕገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሰሰች። ተመድ እና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያ በመከረው የሰኞ 17 2016 ዓ.ም ስብሰባ ላይ ነው በመንግስታቱ ድርጅት የሶማሊያ አምባሳደር አቡባካር ሱማን የኢትዮጵያ ወታደሮች ድንበር ጥሰው በመግባት የከሰሱት። ከአፍሪካ ህብረት ተልዕኮ ውጪ የሆኑት የኢትዮጵያ ወታደሮች ድንበር ከተሻገሩም በኋላ ከሶማሊያ የጸጥታ ኃይሎች ጋር የተኩስ ልውውጥ አድርገዋል ብለዋል። የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣሳቸውን ጨምሮ በፈጸሟቸው እርምጃዎች ምክንያት አገሪቷ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለች ብለዋል። አምባሳደሩም በመጪው መስከረም ሊደረግ ስለታሰበው እና በዚህ ምክንያት ተራዝሟል ስለተባለው ሽግግር ተጨማሪ መረጃ አልሰጡም። እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውን እንድምታ ምክር ቤቱ እንዲያስብበት የሶማሊያ መንግስት ያሳስባል ሲሉም አምባሳደሩ ለምክር ቤቱ አጽንኦት ሰጥተው ተናግረዋል። የኢትዮጵያ መከላከያም ሆነ የውጭ ጉዳይ ሚኒስትር በጉዳዩ ላይ እስካሁን ምንም አይነት አስተያየት አልሰጡም። ባለፈው ሳምንት መጨረሻ ከኢትዮጵያ ጋር ከሚዋሰኑ የሶማሊያ ግዛቶች መካከል አንዷ የሆነችው የሄራን ግዛት ከተማ ማታባን ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን ለቢቢሲ ተናግረዋል። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጭ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውን ለቢቢሲ ሶማልኛ ተናግረዋል። በደቡባዊ ሶማሊያ የምትገኘው የሄራን ግዛት አስተዳዳሪ በሽር አብዱራህማን ሼክዬ ለቢቢሲ ሶማልኛ ወደ ሶማሊያ ግዛት ገብተው የነበሩት ወታደሮች ቁጥር ወደ 3000 እንደሚጠጋ ገልጸዋል። አንዳንዶች በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ ሰራዊት አባላት ከኢትዮጵያ ፋርፋር ከተባለችው የድንበር ከተማ ተነስተው ሶማሊያ የገቡት አርብ ሰኔ 14 2016 ዓ.ም መሆኑን ተናግረዋል። የኢትዮጵያ ወታደሮች ባለፈው ሳምንት ቅዳሜ የአልሸባብን ስጋት ለመከታተል ድንበር አቋርጠው ወደ ሄራን ክልል ከገቡ በኋላ በማግስቱ መውጣታቸውን ሮይተርስ የአካባቢውን ሽማግሌዎች አናግሮ ዘግቧል። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿ እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ ትገኛለች። የአፍሪካ ህብረት የሰላም አስከባሪ ልዑክ አሚሶም በአውሮፓውያኑ 2022 በአፍሪካ ህብረት የሽግግር ተልዕኮ ከብሩንዲ፣ ከኬንያ እና ከኡጋንዳ ጋር በመሆን ወታደሮቿ በሰላም ማስከበር ተግባር ላይ ቀጥለዋል። ባለፈው ዓመት የኢትዮጵያ ወታደሮችን ጨምሮ በሶማሊያ ተሰማርተው ከሚገኙ 18,500 ያክሉ 5,000ዎቹ ከሀገሪቱ እንዲወጡ ተደርጓል። በሚቀጥሉት ሳምንታትም በርካታ ወታደሮች የሚቀነሱ ሲሆን የአፍሪካ ህብረት የሽግግር የሰላም ተልዕኮ በመጪው ዓመት ጥር ላይ ተልዕኮውን አጠናቆ የጸጥታውን ሁኔታ የሶማሊያ መንግስት እንዲረከበው ይደረጋል። ሆኖም የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ቡድን ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። ራሷን በነፃ አገርነት ካወጀችው ሶማሌላንድ ጋር በተፈረመ የባህር በር መግባቢያ ስምምነት ምክንያት የአፍሪካ ህብረት የሰላም ተልዕኮ ከመጠናቀቁ በፊት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች እንዲወጡ እንደምትፈልግ አስታውቃለች። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት ከሰኔ መጨረሻ በፊት ካልሰረዘች የኢትዮጵያ ሰራዊት አባላት ከሀገሪቱ እንዲወጡ እንደሚደረግ የአገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ አስጠንቅቀዋል። በቅርቡ የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለብሔራዊ ቴሌቪዥን ሲናገሩ ከግማሽ በላይ የሚሆነው የሶማሊያ ግዛት በኢትዮጵያ መከላከያ ሰራዊት የሚጠበቅ መሆኑን ተናግረዋል። ፊልድ ማርሻል ብርሃኑ የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው በማለት የኢትዮጵያ መከላከያ ሰራዊት ነገ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ የሚቀመጥ አይመስለኝም ብለዋል። ኢትዮጵያ የተባበሩት መንግስታት ድርጅት ቻርተር እንድታከብር ጥሪ ያቀረቡት አምባሳደር አቡበከር የጥፋት ስምምነት ብለው የጠሩትን ከሶማሌላንድ ጋር የተደረገውን የመግባቢያ ስምምነት በአስቸኳይ እንደገና በማጤን ጉርብትናዋን እንድታሳይ በማለት መልእክት አስተላልፈዋል። የአሜሪካ የተመድ የጸጥታው ምክር ቤት ተወካይም በኢትዮጵያና በሶማሊያ መካከል ያለው የፖለቲካ ውጥረት ሊያመጣ የሚችለው አሉታዊ ተጽዕኖ እንዳሳሰባቸው ገልጸው ሁኔታውን ለማርገብ ዲፕሎማሲያዊ ውይይት እንዲደረግ አሳስበዋል።